የሳሮን ማስመሰል እንደቀጠለ ነው ማለት ነው። እንግዲህ ለህይወት ተቆረቆራችሁላት፣ በጣም አዘናችሁላት፣ አበዛችሁት እንዴ! ምን ነው በገዛ ቤት የመድረሻ ሳጣችሁኝ እያለች እሷን ብትሆን መላው ጠፍቷታል። እነሱም ቢሆን እሷን መጨቅጨቃቸውን አልተውም ማለት ነው። ምክንያቱም ወንጀለኛ ለመሆኗ ብዙ መረጃዎችን እያሰባሰቡ ወይም እያገኙ ይመስላል። እህትየዋ ሂሩትም የሆነ ወረቀት በስልኳ መረጃ ይዛባታለች። ሳሚም ቢሆን የሆነ ፎቶ መረጃ ይዞባታል እና ወንጀለኛ ሳሮን ናት በማለት የሆነ ብቻ የሚፈልገው ነገር አለ። ሳሚ ከሷ የሆነ ነገር ተቀብሎ ለመውጣት ነው እያሰበ ያለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ ይሁን ያለሁ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ share like እያደረጋችሁ ስለምታበረታትኝ ምስጋናዬ ከልብ ነው። ዛሬ በድጋሚ የህይወት መንገድ በተሰኘው ፕሮግራም ክፍል 16 ይዤ ወደ እናንተ መጥቻለሁ። ከፕሮግራሙ ጋር አብራችሁ የተጓዩ ዘንድ በአክብሮት አጋብዛችኋለሁ። ባለፈው ክፍል ያቋረጥነው ሳሮን እንግዲህ እናንተ በጣም ተቆረቆራችሁላት፣ በገዛ ቤቴ መቀመጫ አሳጣችሁኝ እባካችሁ እያለች ባሏንና ወንድሟን ዳዊትን እየተቆጣቻቸው ነበረ። እንዲሁም ሳሮን ተውጭ ስትመጣ ዳዊት በጣም አዝኖ ፊቱ ክስክስ ብሎ ሶፋ ላይ ተቀምጦ አገኘችው። እኔ የምልህ ግን በጣም ያበዛሁ አልመሰለህም እንዴ? እንዴ ደግሞ ልጅቷን ከልብ ያስወጥቻታለሁ ጠልቻታለሁ እያልክ እንደዛ እያመነጨካት አልነበረም እንዴ? ስለዚህ ምንድን ነው ለእሱ አሁን የምታስበውና እንደዚህ ራስን የምትጥለው እያለችው ነበረ ሳሮንም ማለት ነው። እና እህቴ ደግሞ አንቺ ደግሞ ምን ነው ከመቼ ወዲህ ነው እንደዚህ ጨካኝ የሆንሽውና ጨካኝ የሆነ ልብ ያገኘሽው ከመቼ ወዲህ ነው አላት። እሱም ቢሆን እና እባክህ አርፈህ ተቀመጥ፣ እሷ የእኛን ትኩረት ለመሳብ ነው ብያቸዋለሁ የተደበቀችው፣ አርፋችሁ ተቀመጡ በቃ ስለ እሷ ነገር ምንም ነገር ማጣራትም የለባቸውም በማለት ወንድሟ ላይ ጮኸችበት። አንተ አሁን እኔ ላይ እንደዚህ የምትጮህብኝ እሷ ስለጠፋ ላልቅስ፣ ነጠላ ለብሼ ልወዛወዝ ወይስ ጥቁር ልልበስ ስትለው እህቴ እባክሽን እንኳን እሷ አታሳዝንሽና ለራስሽ ብለሽ ፈልጊያት እባክሽ ቢላት፣ እንዴት ለእኔ ብዬ ለእኔ ደግሞ ምን ታደርግልኛለች? ምን ስተክርልኝ? እንደውም እሷ ስለሄደች ነገሮች ሁሉ ይቀላሉ፣ ቤቴ ሰላም ይሆናል አለችው። እሱም እህቴ አትሸወጂ፣ እሷ በመጥፋቷ ነገ መጥቶ ፖሊስ ሊበረብርሽና ሊፈትሽሽ ይችላል። ስለዚህ ወንጀሉን ፈጸምሽውም አልፈጸምሽውም ከዚህ ቤት መጠርጠራችን አይቀርም እና ለራሳችን ስንል ህይወትን መፈለግ አለብን አላት። ዳዊትም በዚህ ሰዓት ባክህን አጨቅጨቀኝ በቃ ብላ ተቆጥታ ወደ መኝታ ክላሷ ስትገባ ሳሚ መጣ። ምን ሆና ነው? እንዴት ነው እንደዚህ የሚያመናቅራት? ምን ሆና ነው ሲለው ባክቷት እሷ አብዳለች፣ እብድ ናት አለ ዳዊት ለሳሚ። ሳሚም እስኪ ላናግራት ብሎ ወደ ጓዳዋ ተከትሏት ገባ። ሳሚ በሰዓቱ የተቆጣውና ያዘነው የደነገጠው የኔንና የህይወትን ግንኙነት አወቀችብኝ መስሎት ነበር። እንዲሁም ወንድሟ ነግሯት ይሆን እንዴ ተቆጣችሁና እንደዚህ ያበደችው ነበር የመሰለው። እናም ሳሚ አናግራታለሁ ብሎ ተከትሏት መኝታ ክላሷ ከገባ በኋላ እኔ ምልሽ ለምን በስርዓት አትሆኝም? ይህ ሁሉ ጥላቻ ግን ከመቼ ወዲህ መቼን ጀምረሽ ነው ያመጣሽው? ብሎ ሲናገራት እባክህ ሳሚ አንተ እንኳ ተረዳኝ እስኪ፣ አንተን ሲወነጅሉ ቆዩ፣ አሁን ደግሞ ወደ እኔ መጡ። እስኪ አንተ እንኳ ጆሮ ስጠኝና አዳምጠኝ ባክህን ስትለው ይህ ሁሉ ጥላቻ ልጅቷን ስለጠላሻት ከቤት እንዴት ትወጣለሽ እና ልጇን ስለሸጠች ነው ሲላት፣ አዎ እና ታዲያ ሴት ሊመጣ ይችላል አይመስለኝም። ይህ ሁሉ ጥላቻ ልጇን ስለሸጠች አይደለም። ደግሞ ስለ ልጇ አንቺ ምን አገባሽ? የራሷ ልጅ ናት፣ እንደፈለገ ማድረግ ትችላለች አላት። እና ምንድን ነው እንደዚህ የምትለው ግን? አንተ በፊት ጥላቷ ነበርክ፣ በጣም አትወዳትም ነበረ። እንደውም አንተ ራሱ ስትተናኮሳት እኔ በጣም ነበር የምጠብቃት እንዳታስከፋት፣ እንዳታስቀይማት እያልኩኝ እና ዛሬ ምን ተገኝቶ ነው አንተ የህይወት ተቆርቋሪ የሆንከው ስትለው እኔም የገረመኝ እሱ እኮ ነው። ትላንትና ልዘልሽና ልዙር እንዳላልሻት ሁሉ ዛሬ ላይ ተቀይረሽ ግን አስጠልታኛለች፣ ተቤት ትውጣ እንኳን ጠፋች ብለሽ ምንም ሳያሳስብሽ መበንጥፋቷ ግን በጣም ደስተኛ ነሽ አላት ሳሚም። እና አንቺ የሆነ የደበቅሽው ነገር አለ፣ እኔ ያጠራጠረኝና የሆነ የደበቅሽው ነገር አለ። እንደዚህ ባንዴ ተነስተሽማ ጥላቷ ልትሆኚ በጭራሽ አትችይም። የደበቅሽው ነገር አለ ደግሞ እሱን እመኝኝ ቆይቼም ቢሆን ደርስበታለሁ ብሎ ተናዶ በሩን ዘግቶባት ሄደ።
በዚህ ሰዓት ሳሮን እስቢ፣ ሳሮን አስቢ፣ የቤቱ ሰው ሁሉ ትኩረታቸው ወደ እኔ አድርገዋል። አሁን ምን ባረግ እችላለሁኝ? አንድየዋን ከቤት በቃኝ ብላ ወጥታለች አለል፣ ልብሷ አለ፣ ስልኳ አለ፣ ምንም አይነት ማስረጃ የለኝም ብላ ካሰበች በኋላ በራሷ ወረቀት ጽፋ ለቅቄያለሁ፣ በጣም አመሰግናለሁ እስካሁን ላደረጋችሁልኝ ነገር ብላ የራሷ class ውስጥ አስቀመጠች ሳሮን። ከዛ እናንተ ግን እርግጠኛ ናችሁ ልጅቷ ለራሷ በፍላጎቷ ለቃ እንደሆነ ምን ታውቃላችሁ? ዝም ብላችሁ አትወንጅሉኝ፣ ማንንም ወንጀለኛ አታደርጉ። ልጅቷ ጠግባና በራሷ ጊዜ ነው የለቀቀችው ስትላቸው እኛ እኮ ነገርንሽ፣ ልብሷ አለ፣ ስልኳ አለ፣ እንዴት የሚያስፈልጋትን ነገር እንኳ ሳትይዝ ትወጣለች አሏት። ዳዊትም ሳሚም ሁሉም በዛ ሰዓት እርግጠኛ ናችሁ ግን ምንም ነገር ማስረጃ የለም፣ ምንም ነገር ሳታስቀምጥን ሄደችው፣ እርግጠኛ ናችሁ ብላ በጠየቀቻቸው ሰዓት አዎ ልብሷም አለ፣ ይኸው ስልኳም አለ ብሎ ዳዊት አሳያት። በዛ ሰዓት ለማንኛውም እስቲ ክላሷን እንፈትሸዋለች እና ሄዳ ራሷ ጽፋ ያስቀመጠችውን ወረቀት አምጥታ ይለቅቅ ያለሁ የሚል ደብዳቤ ይኸው አላልኳችሁም? እኔ እኮ ልጅቱ መሰሪ ናት ብያችኋለሁ፣ ይኸው ወረቀት ጽፋለች ብላ አስነበበቻቸው። ግን ሂሩት በጭራሽ አላመነችም። እሷ የሚጠፋ ሰው አካሄድ አልነበረም። በር ላይ ያገኘኋት walk ላድርግ ብላ ነበር የወጣችሁና ይህ ነገር አሁንም ውሸት ነው። የሆነ ነገር ከራሱ ወንጀል ሊያመልጥ በሰው ወንጀል እያመሀኘ የሚኖር ሰው አለ እዚህ ቤት ውስጥ፣ ደግሞ በቅርቡ ይደረስበታል እያለች ከራሷ ጋር እየተነጋገረች ነበር። ታናሽ እህታቸውም እንግዲህ ምን አይነት መረጃ እየሰበሰበ እንደሆነ በግልጽ ባናቅም ከውጭ ሰው ጋር የሆነ ግንኙነት አላት። እዚህ ቤት ገብታ የምታጣራው መረጃ አለ። እናም ደወለችና ከግቢ ወጥታ አዎ አዲስ ነገር አለ፣ ህይወትን አግተዋታል። ማን እንዲያገታት ግን ለጊዜው አልታወቀም። ነገር ግን እንደርስበታለን፣ እያጣራን ነው አለች። ምን አይነት እንደሆነ እንግዲህ አላወቅንም። ሰዎች እንግዲህ ተሰብስበው እህታቸው ሂሩት በጣም ብልጥና አስተዋይ እንዲሁም ለህይወት በጣም ተቆርቋሪ ልጅ ናት። እና እህቴ ግን ለምንድን ነው ባለፈው የልጅ የሸጠችበትን ወረቀት የሰጡሽ ሰዎች ጋር ለምን አትወስጅንም አለቻት። ምን በማለት ተንተባተበች። አዎ በአካል ታውቂያቸዋለሽ አይደል? ወረቀቱን የሰጡሽ ለዛ እነሱ አይደሉ? ስለዚህ ውሰጅና አሏት። ዳዊትም ሳሚም ሁሉም አይ እነሱን እንኳን አሁን አላገኛቸውም ብላ ተንተባተበች። በጣም ጭንቀት ውስጥ ገብታለች አሁን ሳሪ ማለት ነው። ስለዚህ ምናልባት እኮ ወረቀቱንም ውሸታቸውን ይሆናል የውል ወረቀት ብለው ያመጡት ለራሳቸው ፈርመውም ሊሆን ይችላል በማለት ተወያዩበት። አሁን ሳሮን በጣም አጣብቂኝ ጊዜ ውስጥ ደርሳለች። በዚህ አጋጣሚ እንግዲህ የነ ዳዊት እናት ደወሉ። ከዛ እናቱን ካናገረ በኋላ ሳሚም ነበር ማዘር ናቸው አለው። አዎ ማዘር ናት፣ ና ቶሎ ለምን ቀረህ እያለችኝ ነው አለው። እና ለምን አትሄድም አንተ ምን ትሰራለህ እዚህ ተቀምጠህ አለው። የህይወትን ጉዳይ ላንተ ጥየው ልሂድ ሲለው እናንተ ምንድን ነህ እንደዚህ አይነት ሽላፈር እንዲያላልካት አሁን ምን ተመሬት ተነስተህ ተቆርቋሪ ያደርግሃል አለው። ሳሚም አንተ ግን ምን አይነት ድንጋይ ራስ ነህ? አንደኛ ነገር በሚስትህ ላይ ሌላ ሴት ደርበህ ተረጋግተህ እዚህ ተቀምጠሃል። ሁለተኛ ነገር ደግሞ እንዴት አንድ ቀን እንኳ የልጅህን መጥፋት ሳያሳስብህ አሁንም ድጋሚ የልጅህን አጣፍታለች። ግን ከየትኛው ጭቃ የተፈጠርክ ሰው ነህ? ግን ምን አይነት ያለ ልብ ነው ያለህ? በማለት ጮኸበት ሳሚ ላይ። ስለዚህ አንተ ሂደህ አድናታ፣ አንተ ጀግና አይደለህ? ሂደህ አድናት፣ ህይወትን ሂደህ አድናት አለው። በዚህም እንግዲህ ዳዊት በጣም ተናዶ ተቤት ሲወጣ በር ላይ እንደደረሰ ስልኩ ጮኸ። ሲያነሳው ህይወት ነበረች ያነሳችው የደወለችው። አሎ ህይወት፣ ህይወት አንቺ ነሽ? እርግጠኛ ነኝ ወይስ ጆሮዬ ነሽ? ጆሮዬ ነው። አንቺ ነሽ ህይወት እያላት ቪዲዮው እዚህ ጋር አለቀ። ህይወት እንግዲህ ድምጿን ሰምተዋል፣ ደህና ናት ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬው የያዝኩላችሁ ቪዲዮ እዚህ ጋር ይበቃኛል። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ በዝቶ ይትረፍ። ለቻናሌ አዲስ የሆናችሁ እንደተለመደው subscribe ሳታደርጉ አትለፉኝ። የእናንተ ብርታት ያስፈልገኛል። ሁሌም ከጎን የሆናችሁ አበረታቱኝ። ወዳችኋለሁ፣ አከብራችኋለሁ። Bye bye።